ጤና ይስጥልን፣ እንዴት ሰነበታችሁ? ይህ የወቅታዊ ዝግጅታችን ነው። የዛሬ የወቅታዊ ዝግጅታችን ትኩረት የሚያደርገው በአዲስ አበባ ከተማ አስተዳደር የመሬት ልማት አያያዝ ቁጥጥርና አስተዳደርን የተመለከተ ይሆናል። እዚህ ጉዳይ ላይ ማብራሪያ እንዲሰጡን ሁለት እንግዶችን እዚህ ስቱዲዮ ጋብዘናል። አንደኛው አቶ ሲሳይ ጌታቸው ናቸው፣ የአዲስ አበባ ከተማ አስተዳደር መሬት ልማት ማኔጅመንት ቢሮ ኃላፊ። እንደዚሁም ደግሞ ሁለተኛው እንግዳዬ አቶ ዘሪሁን ቢቂላ ናቸው። እሳቸው ደግሞ በዚሁ በቢሮው የመሬት መረጃና ቴክኖሎጂ ዳይሬክተር ናቸው። እንኳን ደህና መጣችሁ። ለመነሻ ያህል አንድ ጥያቄ እናንሳ። በተለይ የዚህ የመሬት እንግዲህ ሀብት ነው፣ ትልቅ ሀብት ነው። ይህንን ሀብት በአግባቡ መያዝ ያስፈልጋል እና አሁን ያለው የአያያዝ ሁኔታ ምን ይመስላል?
መሬት አካባቢ ላይ ሪፎርም ማድረግ፣ የመሬት ልማቱንም አስተዳደሩንም ሪፎርም ለማድረግ ባለፉት 6 ወራት በጣም deep የሆነ የሪፎርም ስራዎች እየተሰሩ የነበረበት ሁኔታ ነው ያለው። እንግዲህ ይሄ ሪፎርም ሲነሳ በሁለት ከውስጥም የነበሩ ችግሮችን በመለየት በውጭም የነበሩ ችግሮችን በመለየት ምን ላይ ነው ሪፎርም ማድረግ አለብን የሚለውን ነገር በ detail ለማየት ጥረት ተደርጓል። ለምሳሌ የውስጥ ችግር ያልነው በ centralized የሆነ spatial መረጃዎች እጥረት ነበረ፣ ክፍተት ነበረ። የ spatial መረጃ የያዝ ስርዓት ደግሞ በከተማ ላይ አገልግሎት አሰጣጡ ቀልጣፋ እንዳይሆን፣ ሌብነትና ብልሹ አሰራር የሚያጋልጥ ነበረ። ይህን ለማሻሻል በጣም ከፍተኛ ስራ ነው የተሰራው ባለፉት 6-7 ወራት። በዚህም ደረጃ ደግሞ ያው ውጤት የመጣበት ሁኔታ ነው ያለው። ሌላው ከ customer file management ም ጋር ተያይዞ ከፍተኛ ችግር የነበረበት ነው። Internally የለየነው problem ነው። በሶስተኛ ደረጃ ደግሞ የግልጸኝነትና ተጠያቂነትም ስርዓትም በዛው ደረጃ ክፍተት የነበረበት፣ service ቀልጣፋ አለመሆን፣ የመዘግየት፣ ህዝቡ በተለያየ እንኳን ቅሬታ መንግስት ላይም ሲያቀርብ ነበረ። ከተለያየ ተቋማቶችም ጋር ደግሞ የነበረው integration እጅግ weak ነበረ። Internally የለየናቸው problem ናቸው። ደግሞ መሬት ላይም corruption ትልቅ ፈተና ነበር። ይሄ መረጃ hole ን በመጠቀም መሬትን corrupt ለማድረግና በአጭር መንገድ ለመክበር የሚደረግም ጥረቶችም ነበሩ። ህዝቡ ትክክለኛ አገልግሎቱን ለማግኘት ማሟላት ያለበት የመሬት መረጃ ምንድን ነው የሚል ነገር clearly አለማወቅ ትልቅ problem ነበረ። ይህንን አለማወቅ ተጠቅሞ ሌላ እንግልት የሚዳረግበት፣ ለ corruption የሚዳረግበት፣ መብቱንና ግዴታውን የማያውቅበት ሁኔታ ተፈጥሮ ነበረ። ይህን አጠቃላይ ለይተን የ internal ና external problem ኦች ከተለዩ በኋላ deep reform መስራት አለብን ብለን ነው ባለፉት 6-7 ወራት የሰራነውና በዚህም ውጤት ለማምጣትም ጥረት የተደረገው ወደ 14 አካባቢ የሚሆኑ መመሪያዎች revise የተደረጉበት፣ ወደ ደንብ ደረጃ እንዲጠቃለሉ የተደረገበት ሁኔታ ነው ያለው። ቴክኖሎጂ ወደዚህ ስርዓት፣ መሬት ስርዓት ማስገባት በጣም ወሳኝ ነው ተብሎ በጣም ከፍተኛ ኢንቨስትመንት ያደረግንበት፣ ከፍተኛ ስራ የተሰራበት እና ውጤት የመጣበት፣ በተለይም ደግሞ የመሬት መረጃን basically አጠቃላይ ከ700 ሺህ በላይ ፋይሎችን digitize ማድረግ የተቻለበት፣ አጠቃላይ ከዚህ በፊት የተበታተኑ base map ኦች ወደ centralized የሆኑበት፣ እነዚህ መረጃዎች totally እነዚህ hard copy ዎች scan ተደርጎ ዲጂታል ተቀይሯል። Server ላይም ተጭኗል። እነዚህ ደግሞ infrastructure ኦች center ም በ11ዱም ክፍለ ከተማ ላይ ተገንብቷል። Data center ኦችም በዛ ደረጃ ተገንብቷል። Central server ላይ እነዚህ መረጃዎች ተጭኗል። Almost currently 27 አገልግሎቶች ህብረተሰቡ ካለበት ሆኖ አገልግሎት የሚያገኝበት ማለት ነው። እኔ internet world ላይ ሆኖ እነዚህ የመሬት አገልግሎትን የሚያገኝበት ሁኔታ ተፈጥሯል። ከዚህ በፊት አሁን base map በየባለሙያው ኮምፒውተር ላይ ነው የሚገኘው። ስለዚህ አንዱ almost ለ corruption ምንጭ የሆነው cracked የሆነ መረጃ ነው ያለው። እያንዳንዱ መረጃ በግለሰብ እጅ ነው ያለው። የመንግስት መረጃ ነው ማለትም አንችልም። እሱን refine አድርገን አንድ base map እንዲሆን ተደርጓል። Any development አሁን base map ላይ centrally ነው manage የሚደረገው ማለት ነው። ከተለያዩ ተቋማቶችም ጋር በዚህ system integrate የተደረገበት ሁኔታ ነው ያለው።
የሆነ ግለሰብ ወይም የሆነ ቡድን የሆነ ቦታ በቀላሉ ማጠር ቢያጥር እንኳን፣ ያልተገባ መሬት ሊዘርፍ እንኳን ቢሞክር የትኛዋ መሬት የማናት፣ እንዴት ናት የምትል ነገር ቁልጭ አድርጎ ያሳየናል። እዚህ ጋር ደርሰናል ወይ?
መሬት ልማትና አስተዳደር ቢሮ መሬቶችን ባንክ ያደርጋል። ባንክ ያደርግና ያቺ ቦታ የት እንዳለች በ plan format አስደግፎ ከደንብ ማስከበር ጽሕፈት ቤት ጋር ርክክብ ያደርጋል። የሚጠብቁት እነሱ ናቸው ማለት ነው።
So እነዚህ መረጃዎችን ለደንብ ማስከበር በ plan format ቦታውን በሚያሳይ መልኩ እየለየ ይሰጣል። የመጠበቅ ስራ የደንብ ማስከበር ይሆናል። ያ ማለት ደንብ ማስከበር ላይ ብቻ የሚተው ሳይሆን በጋራ የሚሰሩ ስራዎች ናቸው ማለት ነው።
ሰው ቅሬታ ከሚያነሳባቸው ነገሮች አንዱ የመብት ፈጠራ፣ እንደዚህ አይነት አገልግሎት ፍለጋ ሲሄድ ያልተገባ ጥቅም ፍለጋ በጣም ብዙ ሰው ያስመርራል። አገልግሎቱን ቶሎ ለማግኘት ቅሬታም ካለ እዚያው ቅሬታውን ተቀብሎ የመፍታት እንዲህ እንዲህ አይነት ነገሮች ከዚህ በፊት የሚስተዋሉ ችግሮች ነበሩና እነዚህ ችግር መጠናቸው እንዴት ነበር ስትገመገሟቸው? ሪፎርም አንዱ የሚመልሳቸው እነዚህን ስለሆነ አሁን ያሉበት ደረጃ ምንድን ነው የሚመስሉ አቶ ሲሳይ?
አጠቃላይ ህብረተሰቡ የሚያነሳቸው ችግሮች አሉ። ከ service fairness አንጻር፣ ከተጠያቂነት አንጻር፣ ከግልጸኝነት አንጻር፣ ከአገልግሎትን በፍጥነት ከማግኘትም አንጻር፣ bribe ወይም ደግሞ ጉቦ ጠየቃለሁ፣ ቅድም ያነሳው ችግሮች ይሄን ሊፈታ የሚችል አንዱ በአሰራር እንደመለስ፣ ሌላው ደግሞ ቀጣይም challenge የሚሆነው በሰራተኛ አካባቢ ያለውን ስራ በቀጣይነትም skill ኡንም ethics ኡንም ማሻሻል በከፍተኛ ደረጃ እንደሚያስፈልግ በዛ ህግ መልሰናል። ሌላው ደግሞ በቴክኖሎጂ technological solution ይፈልጋል። አንደኛ በተለይ ደግሞ የመረጃ አያያዝ ስርዓታችን አሁን እንግዲህ 700,000 ፋይሎችን digitize የሚያደርግ ነው። 700,000 ፋይል ማለት እንግዲህ ከንጉሱ ዘመን ጀምሮ ያሉትን ፋይሎች ናቸው።
ይህንን እነሱም አሁን digitalized ሆነዋል ፋይልንም ጨምሮ ማለት ነው።
ሙሉ በሙሉ ሙሉ በሙሉ ሆኗል ማለት ነው።
ስለዚህ ማንም ሰው የሆነ ፋይል ሲፈለግ መዝገብ ቤት ተገብቶ
ማንም ኦንላይን ናቸው። ማንም server ላይ ተጭኗል። ማንም abuse ሊያደርግ አይችልም። ከዛም ውጭ ደግሞ spatial መረጃዎችም ጭምር ማለት ነው። በአንድ server ላይ ተጭኗል። Server ላይ ነው ያሉት። ማንም abuse ሊያደርግም አይችልም። አንድን የመንግስት አንድ ካሬ ሜትር የመንግስት፣ ምክንያቱም base map ኣችን published የሆነ base map ነው። አንድም plot፣ አንድ ካሬ ሜትር ማንም ግለሰብ abuse፣ ማንም ባለሙያ abuse ማድረግ አይቻልም ማለት ነው። ምክንያቱም centrally manage ይደረጋል ማለት ነው።
ስለዚህ ሰው የሆነውን ካርታ ምናምን ሲፈልግ
Online ነው check የሚያደርገው። እያንዳንዱ እንግዲህ አሁን አገልግሎቱን ለማግኘት በራሱ account ይከፍታል። Account ኡ ደግሞ base የሚያደርገው አሻራን ነው። አሻራ ደግሞ የሚገኘው አንድ ከ national ID ነው፣ ሁለት ደግሞ ከአዲስ አበባ ዜግነት ምዝገባ ተቋም ነው። ከዛ ነው የአሻራ እንትን የሚገኘውና እሱን ነው የሚጠቀመው። ስለዚህ በማይሆን identity አገልግሎት ማግኘት አይችልም ማለት ነው። ስለዚህ አንዱ corruption የዘጋው ማን አገልግሎት እንደሚያገኝ ማን በአሻራ ስለሆነ system ኡ ይታወቃል ማለት ነው። ስለዚህ መሬትን easily abuse ማድረግ አይቻልም ማለት ነው። ክፍያዎች ኦንላይን ናቸው። ከቴሌብር ከባንኮች ጋር አሁን እግድ access ያደርጋሉ ባንኮች ማለት ነው የእኛ system ና። ስለዚህ ባለጉዳይ እኛ ጋር አይመጣም። ቀጥታ የእግዱ ባንኮች access ስለሚያደርጉ ክፍያውንም በቴሌብር every ነገር ራሱ ባለጉዳዩ በራሱ account ነው የሚቆጣጠረው። ስለዚህ service ኡ ላይ ማን ባለሙያ ጋር እንደሚሄድ ማንም አያውቅም። System ኡ randomly ለባለሙያዎች distribute ያደርጋል። Almost የ automation ስርዓት ተግባራዊ ሆኗል። የ human intervention ኑ በጣም አናሳ ነው። አጠቃላይ ግለሰቡ ካለበት area ሆኖ 27ቱ የይዞታና መብት ፈጠራ 27 አገልግሎቶች ቀጥታ ካለበት ሆኖ አገልግሎት ያገኛል ማለት ነው። Totally በ system ነው የምትስተናገደው። ሁሉም ዜጋ እኩል የሚስተናገድበት environment ፈጥሯል ማለት ነው system ኡ።
Digitalized ከሆነ በኋላ እያጋጠሙ ያሉ የ connection እንዲህ አይነት ችግሮች፣ ያንን abuse አድርጎ በአቋራጭ ገንዘብ ለመቀበል manual ለማድረግ እንዲህ እንዲህ አይነት ነገሮች አሉ። አሁን በትክክል ተግባራዊ ሆኗል።
ትንሽ የተወሰነ ወራቶች ለዚህ ስራ ዝግጅት ሲባል አገልግሎቶችን አቆመን ነበረ። ያው ችግሮቹን ለማንሳት ነው ያለው ችግር አሁን ከህብረተሰቡ የሚያነሳቸው ማለት ነው። እና እነዚህ ወራት ውስጥ በነበረ ትንሽ የስራ ማቆም ወራት ስራዎች ያው ሰው አገልግሎት ይፈልጋል በየወቅቱ፣ በየቀኑ፣ በየጊዜውና ያን ጊዜ የነበረ backlog ትንሽ የአሁኑ ወደ service ወደ ዲጂታሉ ስንገባ ያ backlog ተጠራቅሞ መጥቷል ማለት ነው። So የበፊቱ ፍላጎት አለ፣ የአሁኑ ደግሞ የህብረተሰቡ አገልግሎት ፍላጎት አለ። So እነዚህ ነገሮች ተደምሮ ደግሞ ትንሽ lag የማድረግ እንትኖች ተስተውሏል ማለት ነው። So እነዚህ አሁን የተስተካከሉ የመጡ ሁኔታ ነው። አሁን እነ አቃቂ almost ወደ normal እየመጡ ነው። ብዙ ክፍለ ከተሞች በእጃቸው ያለውን ይሄ የተከማቸ የ online application እያቀለሉ እያቀለሉ መጥቶ ወደ normal ኡ track እየገቡ ነው ማለት ነው። Still አሁን ለሚ ኩራ ላይ ደግሞ ብዙ አመልካች ነው apply ያደረገው ማለት ነው። So እነዚህ ነገሮችን ወደ normal ለማምጣትና ችግሩን ለማቅለል እስከ ሌሊቱ 6 ሰዓት ስራ እየተሰራ ነው ማለት ነው።
ህብረተሰቡ ትንሽ ቆየን፣ apply ያደረግነው ቆየን፣ ቶሎ አገልግሎት አላገኘንም የሚል ነገር አለ። So ይሄ backlog ካለቀ በእርግጠኝነት በስታንዳርድ ሰው አገልግሎቱን ያገኛል። ሌላ ከ connection ጋር ተያይዞ ያነሳው፣ እውነት ለመናገር አንዱ ከኛ ጋር ይህ ስራ እንዲሳካ ከኛ ጋር የሰሩት ኢትዮ ቴሌኮም ናቸው። ወረዳኔት በሚል ነው እኛ የተገናኘ ነው። ክፍለ ከተሞችና ማዕከል 22 ሜጋባይት 70 ይሄን አይበልጥም ነበር። Maximum ኡ 70 ነው። ይሄንን ወደ 300 ሜጋባይት የ connection ችግር እንዲቀል፣ ችግሩ እንዳይሰፋ በማድረግ ከኛ ጋር በሰፊው ነው የሰሩ ማለት ነው። አሁን የተሻለ ሁኔታ ተፈጥሯል። ምክንያቱም system ኡ ወደ ኋላ እንደማይመለስ፣ ወደ manual እንደማይመለስ በህግም የተደገፈ ነው። ሁለተኛ ደግሞ በቴክኖሎጂ አሁን አገልግሎት ብዙ ተሰጥቷል። በጣም farther ሄደናል ማለት ነው። ብዙ ኤሌክትሮኒክ ሰርቲፊኬቶች print ተደርጓል። ብዙ የባንክ እግዶች ተሰጥቷል። ብዙ ሽያጮች ተፈጽመዋል። So አገልግሎቶች almost በቴክኖሎጂ መሰጠት ከጀመሩ ወራቶች ተቆጥረዋል ማለት ነው። አሁን ወደፊት ነው፣ ጊዜውም አይፈቅድም። አሁን ሀገሪቷ የያዘችው የዲጂታል ኢኮኖሚ ጋር ተያይዞ ወደፊት ከቴክኖሎጂ ጋር እየተለማመዱ መሄድ ነው እንጂ ወደኋላ የማይመለስ ስለሆነ በቁርጠኝነት ነው ይሄ ከተማ አስተዳደሩም ቢሮውም ይዞ እየሰራ ያለው ማለት ነው። በየጊዜው ስራው እየተገመገመ ወደኋላ እንዳይመለስ፣ እንዳይቀለበስ በእነዚህ የተደራጁ team ኦች ህብረተሰቡንም by the way confuse ያደርጋሉ። እዛ ቢሮ አካባቢ፣ ተቋማት አካባቢ የሄዱ system ኡ አይሰራም፣ እንደዚህ ነው ምናምን እያሉ ሰው ተስፋ እንዲቆርጥ የማድረግ ነበረ መጀመሪያ አካባቢ ላይ። አሁን እነዚህ ከዛ አካባቢ ገለል ብሏል። በኦንላይንም ደግሞ እንዴት መሙላት እንደሚችል ለሰው እንዲቀል ቪዲዮዎች አሉ። ተቋማት አካባቢ ደግሞ በትልቅ screen ተደራሽ እንዲሆን፣ ሰው እንዳይቸገር የማድረግ ስራዎች ተሰርቷል።
አቶ ሲሳይ፣ እንደው ይሄ አሁን ህብረተሰቡ በየቦታው የሚያነሳቸው ጉዳዮች ምንድን ነው? ከሰው ንክኪ አገልግሎት ከተቆጠበ፣ በ system ከሆነ ማንም ለማንም መማለጃ አይሰጥም፣ እንዲህ አይነት ብልሹ አሰራርም አይስፋፋም የሚል ሁሉም ሰው አስተያየት ይሰጣል። እና ይሄ አሁን ቅድም አቶ ዘሪሁን ያነሱትን በጥልቀት በመመርመር ችግሩን በመቅረፍ አገልግሎቱ እንዳይቀለበስ ለማድረግና ይልቁንም እርካታ እንዲፈጥር ምንድን ነው መሰራት ያለበት እና እየተሰራ ያለው?
ይህ አገልግሎት ወደ ኋላ ይመለሳል የሚል ያው ቅዠት ነው የሚሆነው። የሚያስብም ሰው ፕላን የሚያደርጉ አካላት አሉ። በተለይ በአቋራጭ መክበር፣ አጭበርብሮ መኖር የለመዱ፣ በዛ ሀብት ያፈሩ አካላት በዚህ ደስተኛ ናቸው ብሎ ማሰብ አይቻልም። የቅድም እንደተነሳው ከውስጥም ከውጭም challenge ኦች አሉ። ይሄ challenge ኦች ግን ያው almost ለህብረተሰቡ ግንዛቤ እየሰጠን በቢሮም ደረጃም ደግሞ ጠንካራ እርምጃዎችን እየወሰድን እያለፍን ያለንበት ሁኔታ ነው ያለው። ህብረተሰቡ ቴክኖሎጂን ከመጠቀም አንጻር በቢሮ ደረጃ ያው help desk አቋቁመናል። ለማይፈለግ አገልግሎት እንዳይዳረግ help desk ተቋቁሟል። የ user manual ኦችም ተዘጋጅቷል፣ ለሰራተኛም ለውጭም ተገልጋይ። በዛ ደረጃ ቪዲዮዎችም produce አድርገናል። አሁን ተጨማሪ system ኡ more upgrade የማድረግ ስራ እየሰራን ያለንበት ሁኔታ ነው ያለው። ወደ fully automated ያልሆኑ service ኦችንም ጭምር ወደዚህ እያስገባን ነው ያለነው እና ከተማ አስተዳደሩ በከፍተኛ ደረጃ እየደገፈ ነው ያለው። ይህ system ወደኋላ ይመለሳል ብሎ ማሰብ በፍጹምም አይቻልም።
Digitalized ወደሆነ አሰራር ሲገባ ሰውም መሰልጠን መብቃት አለባት እና ከዚህ አንጻር ምን እየተሰራ ነው?
በአዳራሾችም ጭምር ህብረተሰቡን ሰብስበን ስለ ቴክኖሎጂ ፋይዳ አጠቃቀም፣ እዛው ላይ ደግሞ system ኡ ላይም access ያለው ሰው በ YouTube ላይ 27ቱም አገልግሎቶችንም እንዴት ማግኘት እንደሚችል፣ ያንን access ያለው ህብረተሰብ ማለት ነው። ከዛ ያንን access የሌለውን ደግሞ በቢሮ ደረጃም አዳራሾችን አዘጋጅተን ለዚህ ምቹ የሚሆነው ስፍራም አዘጋጅተን ስልጠናም ግንዛቤም እየሰጠን ያለንበት ሁኔታ ነው ያለን። እንግዲህ ቅድም እንዳነሳሁት ይሄ system በዚህ ደረጃ እንዲፈጸምም የተለያየ ተቋማቶች ከፍተኛ አስተዋጽኦ አድርጓል። አሁን በተለይ የአዲስ አበባ ከንቲባ ጽሕፈት ቤት ከከንቲባ ጀምሮ በሙሉ ጊዜያቸውና አቅማቸው ይህን system እውን እንዲሆን፣ ስራ ላይ እንዲውል በሀብትም ከመመደብ ስራው ከደረሰበት ያለውንም challenge ም እየገመገሙ በየጊዜው አቅጣጫ መስጠት ከፍተኛ ድጋፍ አድርጓል። ሌላውም ደግሞ ኢትዮ ቴሌኮም በልዩ ሁኔታ ማመስገንም ያስፈልጋል። ሙሉ ኃላፊነት ወስዶ እንደ ድጋፍ ሳይሆን እንደ ራሱ ስራ ወስዶ ሲያግዝ ነበረ ማለት ነው። የ network interruption እንዳይኖር ሌሎች ድጋፎችንም ከራሱ ከነበረው አሰራርም ውጭ ወጥቶ ድጋፍ ሲያደርግም የነበረበት ሁኔታ ነው ያለው።
27ቱ ጥሩ ነው። ወደዚህ ከገቡ abuse ላይደረጉ ይችላሉ። ሌሎቹስ?
እኛ እንደ መሬት ልማትና አስተዳደር ቢሮ የምንሰጣቸው አገልግሎቶች ያው ከ27 ትንሽ አለፍ ይላሉ። ግን ሆኖም ዋናዎቹ ግን አገልግሎት ዘርፍ የሚባለው እንትን ተደርጓል፣ በቴክኖሎጂ እንዲደገፍ ተደርጓል። የመሬት ይዞታ አገልግሎት የሚባል service ነው፣ 100% ማለት ነው። So እሱ 100% ወደዚህ መጥቷል።
አሁን እኔ እንደው በእርግጠኝነት ለማስረገጥ ፋይል ፈልግልኝ፣ ፋይል ይምጣ፣ ፋይል ጠፋ የሚባል ነገር ታሪክ ሆኗል እያሉኝ ነው።
ፋይል ጠፋ ማለት ትርጉሙ ብዙ ነው። ፋይል ከመዝገብ ቤት የትም አይጠፋም፣ ግን misplace ይደረጋል። አሁን ለምሳሌ አንድ sub-city እስከ 90,000 የባለ ይዞታ ፋይል አለ። ከ90,000 ውስጥ አንዷን ፋይል አንስቼ የሆነ ቦታ ብደብቅ ጠፋ ማለት ነው።
ከዛ ነገና ከነገ ወዲያ
Misplace ነው። Misplace ያደርጉታል ሆን ብሎ ማለት ነው። አሁን hard copy እንኳን misplace ቢደረግ ዲጂታል የተደረገ soft copy እያንዳንዱ የባለ ይዞታ ፋይል አለ። So hard copy ን ብደብቅ ያኛው መደበቅ አይችልም፣ የመረጃ ቋት ላይ ስለተቀመጠ ማለት ነው። ሁለተኛ ደግሞ እነዚህ አሁን ቅድም sub-city ዎችም ያነሱት እኛም ስናነሳ የነበረው electronic certificate ያገኙት ግን ሙሉ በሙሉ ኦንላይን መረጃቸውን access ማድረግ ይችላሉ በእንትናቸው ማለት ነው። እየቀየርን እየቀየርን እየመጣን ስለሆነ 100% እነዛ ስንጨርስ ግን መዝገብ ቤትም ወይ ደግሞ እኛ ጋም አያስፈልግም፣ ኦንላይን ሰው መረጃውንም ማየት ይችላል ማለት ነው። እና በዚህ ነው አስቀርተናል እያልን ያለ ነው ማለት ነው። ግን ከ scanning ኡ በፊት digitize ከማድረጋችን በፊት የተሰወሩ መረጃዎች ካሉ ግን እነሱ ደግሞ ባለው መመሪያ ባለው አሰራር መሰረት የሚደራጁ ይሆናሉ። ከ digitizing ከ scan አድርገ ወደ መረጃ ቋት ካመጣን በኋላ ግን እንደዚህ እንትኖች ቀርቷል ማለት ነው።
ህገወጥ ስራዎች ሊኖሩ ይችላሉ። ህገወጥ ስራዎች ግን ህጋዊ የመሆን እድላቸው በጣም በጣም የጠበበ ነው። ወደ ህጋዊ መሆን ማለት ወደ system ነው የሚመጡት። መሬት አይታጠርም ማለት አንችልም። ግን የታጠረው መሬት በማንኛውም ሁኔታ ወደ ህጋዊ የሚመጣበት በር fundamentally system ኡ ዘግቷል። ራሱ system ኡንም ቅድም እንዳልኩት ኦዲት ያደርጋል፣ የ IT audit ም ጭምር ስላለ ማለት ነው። ስለዚህ የታጠረ ወይም ደግሞ greenery ያጠረ ወይም ደግሞ forged ካርታዎች አይኖሩም ማለት አይችልም። Forged ካርታዎች ሊመረቱ ይችላሉ፣ ግን ወደ system ኡ የሚገቡበት ሁኔታ አይኖርም። ምንሰማው አለ፣ ፋይልን ወደ system አስገባልሃለሁ፣ እንደዚህ ያደርግልሃለሁ የሚሉ issue ዎች አሉ። ግን በምንም ሁኔታ ወደ system የሚገቡበትን ሂደት በተቋም ደረጃ ዘግተናል። ለዛም ደግሞ የአሰራር ስርዓት አበጅተናል።
አሁንም እንደዚህም ሆኖ ህብረተሰቡ ቅሬታ ቢኖርበት ቅሬታ ማሰማት ቢፈልግ በእርግጥም አሁን ያለው የቅሬታ አሰማምና አጠቃላይ የቅሬታ ሰሚ መዋቅር አደረጃጀቱ በትክክልም የህብረተሰቡን ስነ ልቦና እያንዳንዱን ከሊቅ እስከ ደቂቅ ወይም ደግሞ ከትንሽ እስከ ትልቅ፣ ሴት ወንድ፣ ሀብታም ድሃ ሳይል ቅሬታ እየሰማ በአስቸኳይ እንዲፈታ የማድረጉ ነገር አሁን ያለው አሰራር ምንድን ይመስላል አቶ ሲሳይ?
እንግዲህ ቅሬታ ያው ህብረተሰቡ በሚሰጠው አገልግሎት ቅሬታ ሊኖረው ይችላል። ቅሬታው ራሱ ቴክኖሎጂ ራሱ ነው የሚመለሰው። ቅሬታ ስርዓትም አሁን በ system
እንዴት ሆነ እሱ?
ማንም ሰው ቅሬታውን በ system ነው የሚያቀርበው። ቅሬታ ላይ አደረጃጀት ፈጥረናል። ይህን ቅሬታ የሚያዩ ማለት ነው። እኔ ጋር የሚመጣ ቅሬታዎች አሉ፣ በ system ነው የሚመጡት። ለዚህ ደግሞ የቅሬታ ዳይሬክተር አደራጅተናል። እሱም በ system ነው። እኔ ቅሬታ አለኝ ያለ አካል ያቀርባል። ቅሬታዎቹ በአግባቡ ይፈተሻሉ።
እንዴት ነው የሚያቀርበው? ኦንላይን ለምሳሌ አሁን አላቅም አሰራሩ።
Online access።
አሁን ቅሬታ ለምሳሌ እንደ አንድ ተገልጋይ ቅሬታ ቢኖረኝ ምንድን ነው የሚጠበቅብኝ?
ቅሬታ አንድ service ኣችን ነው፣ የእኛ service ማለት ነው። ምክንያቱም service እስከምንሰጥ ድረስ ህዝቡ በምንሰጠው service ቅሬታ ሊኖረው ይችላል። ቅሬታው ራሱ አንድ service ነው የተደረገው ማለት ነው። አደረጃጀትም ተፈጥሮለታል፣ አሰራርም ተፈጥሮለታል። ኦንላይን ገብቶ የአዲስ ላንድ gov.et ላይ ገብቶ ቅሬታ form አለ፣ እዛ ላይ apply ያደርጋል። ቅሬታውንም ራሱ እንደዚህ እንደ system ኡ በራሱ ስልክ ወይ ደግሞ PC ወይም ደግሞ በአካልም መጥቶ ቅሬታውን አቅርቦም ጭምር ምላሽ የሚያገኝበት ስርዓትም በዛው ደረጃ ተፈጥሯል። Even ቅሬታውን ጭምር ኦዲት ይደረጋል። ቅሬታው እንዴት ታየ የሚለው ነገር የአሰራር ጥራት ኦዲት የሚባል system ደግሞ አለ። ቅሬታው ራሱ ቅሬታን ያየበት ቅሬታ እንግዲህ ከ legal issue ዎች ጋር ቀጥታ ሊገናኝ ይችላል። ከሌሎችም በደሎች ጋር ሊገናኝ ይችላል። ከዛ ጋር articulate አድርጎ አይቶ የሰጠው መልስ ትክክል ነው ወይ አይደለም የሚል ራሱን ኦዲት የሚያደርግ፣ ቅሬታን ኦዲት የሚያደርግ ጭምር system develop ተደርጓል ማለት ነው። ከዛ ባለፈ ግን ቢሮ በተለይም ደግሞ ሮብና አርብ አመራሩ ቁጭ ብሎ ህብረተሰብን የሚሰማበትን platform ም ተፈጥሯል።
በእውነት ሀሳቡ በጣም ጥልቅ ነው፣ ሰፊ ነው። ሌላ ጊዜም እንደነገርኳችሁ የምንመለስበት ነው። ለዛሬ ግን በዚህ እናጠናቀቃለን። እዚህ ስቱዲዮ መታችሁ ማብራሪያ የሰጣችሁን የአዲስ አበባ ከተማ አስተዳደር የመሬት ልማት ማኔጅመንት ቢሮ ኃላፊው አቶ ሲሳይ ጌታቸው፣ እንደዚሁም ደግሞ የመሬት መረጃና ቴክኖሎጂ ዳይሬክተሩ ዘሪሁን ቢቂላ፣ ሁላችሁንም እጅግ አድርገን እናመሰግናለን። የስቱዲዮ ዳይሬክተራችን አማኑኤል አስመላሽና ሌሎች የስቱዲዮ ባለሙያዎች ጋር በዚህ ተሰናበትን። ጥላሁን ካሳ አብሬያችሁ ነበርኩ። እጅግ አመሰግናለሁ።